ሰላም ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ ህወሓት ቤተስካን እንደገባች ውሻ ዙሪያውን እየተቀጠቀጠ ነው። የመስቀሉ ደመራ ወደ ምስራቅ፣ ደቡብ፣ ምዕራብ አሊያም ደግሞ ወደ ሰሜን ሲወድቅ ህወሓት ግን መውደቂያ አቅጣጫ እንኳን ጠፍቶት እየተወዛወዘ መሆኑን ነገር ጠማቂዎቹ ጉድ ሳይሰማ መስከረም አይጠባ ሲሉ ከወደ መቀሌ 4 ኪሎ ያለውን ሹክ እያሉ ነው። ከወደ እስራኤል ግን የተገኘው እጅግ አስገራሚ ነው ተብሏል። ከወደ እስራኤል ጠቅላይ ሚኒስትር አብይ አህመድ ለህወሓት refer ጽፈው እስከ ወዲያኛው ማስወገድ የሚችሉበትን አንድ ሰነድም ሲክለፈለፍ 4 ኪሎንም እንደ ጦስ ዶሮ ሲዞራት ብናየው እኛም ሸክፈነዋል። የእስራኤሉ የስለላ ተቋም ሞሳድ ይጠቀምበታል የተባለው ይህ ጥብቅ መረጃ የያዘው ውስጠ ወይራ ደግሞ አዲስ አበባ ላይ አጃኢብ ነው ሲያስብል፣ መቀሌና ካይሮ ላይ ደግሞ እንደ ሙት መልአክ ድምፅ ሆኖባቸው እየናጣቸው ይገኛል ነው የተባለው። ላኪያቸው ዋሽንግተን ሳትረሳ ነገር አለሙ እየተደበላለቀ ነው። ታሪካዊ ጠላት ፈርዖኗ፣ ታሪካዊ ጠላት ምስሯ ግብፅም የአብይና ኤርዶጋን ፍቅር አስፈርቶኛል ስትል ምን ያለበት ምን አይችልምን ይዛ ዋሽንግተን ከጉድ አውጭኝ እያለች ነው። ነገር ግን በዚህ መሃል ላይ የአዛውንቱ ጆ ባይደን ጆሮ ይህንን የቁራ ጩኸት እንዳይሰማ የሚያደርጎ እንደ ዝሆን የገዘፈ የመዓት ዜናዎችን ከወደ ሞስኮ ተከታትሎ እየሰሙ ነው። ሩሲያ እጅግ አስደንጋጭ ነገርን ያሰማችው እውነት ሩሲያ ያደረገችው ወይ የሚልም የዓለም ጥያቄ እየሆነ ነው። ሩሲያ ምን አሰማች ሲባል ሩሲያ መድኃኒቱ እስካሁን ያልተገኘለት ነው የተባለና ምንነቱም ገና ያልታወቀ አዲስ ቫይረስን በሌሊት ወፍ አድርጋ ወደ አሜሪካና አውሮፓ በገፍ ማሰራጨቷን የአሜሪካ ሳይንቲስቶች Mayday Mayday የምትለውን ጩኸት እያስተጋቡ የባሰ አታምጣን ተቀኝተው ወገብ ሰባሪውን ሰበር ዜና ለአዛውንቱ ጆ ባይደን ነጩ ቤተ መንግስት በዚሁ ሳምንት አከታትለው ነግረዋቸዋል። አዛውንቱ ጆ ባይደን እንደምን አድርገው ከወደ መቀሌ፣ ሞስኮ፣ ካርቱም የሚሰሙትን ጩኸቶች ያዳምጡ ደግሞ ሌላ ጥያቄ ሆኗል። ዩሮኒውስ በሰራው በዚህ ዘገባ ላይ ግን ቫይረሱ የተዘጋጀው ለአሜሪካና ጅራቷ አውሮፓ ሀገራት መሆኑን ጠቆም አድርጎ ፑቲን ካልፈጀን እንቅልፍ የለውም ጩኸቱን አስተጋብቶታል። አሜሪካ ይህንን ክስ ያሰማችው ግን ራሷ የቫይረሱ ባለቤቱና ይሆን አሊያም ደግሞ በእንስሳ ላይ ከፍተኛ መርዛማ ገዳዮችን በመጫን ጠላቱን እምሽክ የሚያደርገው የፑቲን ገዳይ ቡድን ፈጸመው የሚለው እስካሁን ለትንቢተኛ ነኝ ባዮ ለትዕቢተኛውም የማይፈታ ጉንጉን ሆኖባቸዋል። ፑቲን ራሳቸውን እንደ ፈጣሪ መልእክተኛ መልአክ አድርገው የሚቆጥሩትን ምዕራባውያን አንድ ነገር ጆሮአችሁን ከፍታችሁ ስሙን ብለዋል። ከዚህ በኋላ አሉ ቭላዲሚር ፑቲን፣ ከዚህ በኋላ አዲስ የዓለም ስርዓት እየተወለደ ነው። ይህንን አልቀበልም ላለ ከሞት ጓዳችን ጅምላ ጨራሾቹን እናወጣለን ሲሉ ውረድ እንውረዱ በተግባር እንዲለወጥላቸው ከመጠየቅም አልፈው በተግባር ሊያደርጉት መሆኑን የተሰማው። አሁን እኮ ወደ ሞስኮ እንደሚሰማው ከሆነ 1 ሚሊዮን ጦር ለአጥለቅላቂው ውጊያ መዘጋጀቱ ሲሰማ ፑቲን የምዕራቢያን ፈረስ ሆኖ ጠላትን ተሸክሞ መጣብኝ ባሉት የዩክሬን መንግስት ላይ ምንም አይነት ፋታ የማይሰጠን የአየርና የምድር መብረቃዊ ድብደባ እንዲደረግ ሲሉ ትዕዛዝ እንዳስተላለፉ ሲሰማ ኮሜዲያኑ መሪ ዘለንስኪ እምጥ ይግቡ ስምጥ የዋጣቸው እስካሁን ድረስ ጠፍቷል ነው የተባለው። ሰውየው የሌባ መልእክተኛ አሊያም ደግሞ የውሃ ሽታ ሆኖ የሚለው እስካሁን አልታወቀም። 4 ኪሎን የምትዞረው የህወሓት ሩጬን ጨርሻለሁ ሰነድን ከያዘችው ጥቁር አሞራ እስከ ፈርጣማ ክንዶቹ መንደር ልብ የሚሰውሩ መረጃዎችን እንደ መድኃኒቷ በቅደም ተከተል የምንነግራችሁ ይሆናል። አብራችሁን ሆኖ ሰናይ ቆይታ። አንድ አይቀመጥም ሁለት አይጨለጥም የሚለውን የካቲካላ ቤት ብሂል ይዞ ወደ አውደ ውጊያው የገባው ህወሓት አንድ ሁለት ያለውን ጦርነት ወደ ሶስት አስገብቶት ሀገር ወዳድና ለእምነቱ ሟቹ ኢትዮጵያዊም ነገር በሶስት ይጸናል ብሎ እስከ ወዲያኛው ሊያሰናብተው ከያለበት ነቅሎ የትግራይ ደጅ መቃኖችንም እየነቀነቃቸው ቀጥሏል። በማለዳው ጨረሱን ያለው ጌታቸው ረዳ ማታ ደግሞ ደመሰስናቸው ግን ወደ መቀሌ እየተጠጉን ነው እያለ የትግራይ ህዝብን ሲያሾፍበት ከወደ እስራኤል ጓዳ ጦርነቱን ባጭር መቅጨት ላይ ያተኮረች አንድ ሰነድም ተገኝታለች። ምን ተገኘ ስንል All of the Above strategy በሚል የሚጠራው ይህ ሰነድ በውስጡ የያዘውን ወደ ትግራዩ ጦርነት ሲተረጎም እንደሚከተለው ሰፍሯል። ወያኔን ለማሸነፍ ይላል። ወያኔን ለማሸነፍ አንድ መንገድ የለም። ግፈኛውን ቡድን ለማሸነፍ ደግሞ ብዙ መንገዶችን መከተል ያስፈልጋል ነው የተባለው። ይህ ከየት መጣ ሲባል ከነዚያ ከሞሳዶቹ መንደር የእስራኤል ጸጥታና ደህንነት ጠበብቶች ነው የተገኘው የተባለው። All of the Above strategy ይሉታል እነርሶ በእንግሊዙ አፍ ሲጠሩትም። ይህ አይነት ስትራቴጂ መሰረታዊ ነው ይባላል። በጦርነቱ ላይ ወያኔ ትግሉን ህዝባዊ ሲያደርገው ከእሱ እጥፍ ህዝባዊ ማድረግ ወሳኝ ነው ይላል ይኸው መረጃ። ወያኔ አሜሪካንን ከጎኑ ለማሰለፍ ሲሰራ ደግሞ ከእርሱ እጥፍ ሰርቶ አሜሪካውያንን ብቻ ሳይሆን የምዕራቢያንንም የምስራቁንም ኃይል ከጎን ለማሰለፍ መስራት ያስፈልጋልን የሚለው ይኸው ጥብቅ ሰነድ በያዘው መረጃ ላይ አሸባሪውን ቡድን ማንበርከክ የሚቻለው አንድ መንገድ መከተልና መደበኛውን የመንግስት መዋቅር መጠቀም ብቻ ሊሆንም አይገባምም አይችልም ነው የሚለው። እያንዳንዱ ዜጋ ለህልውናው፣ ለታሪኩና ለክብሩ ሲል ጸረ ወያኔ ትግል እንዲያካሂድም ማንቃት፣ ማደራጀትና ማታገል ያስፈልጋል ይላል። በመንግስት አቅም ብቻ መተማመን ወይንም ደግሞ ሁሉንም ነገር ለመንግስት መተው እጅግ አደገኛ መሆኑን ነው ይኸው የሞሳዱ መንደር መረጃ የሚጠቁመው። በተለይ ይላል በተለይ የትግራይ ክልል አዋሳኝ የሆኑ አካባቢዎች ደግሞ ሁሉንም ነዋሪ አሰልጥነውና ሰራዊት አድርገው ሁልጊዜም ራሳቸውን ለመከላከል ዝግጁ መሆን ይገባቸዋል ነው ያለው። ራስን በራስ አቅም ለመጠበቅ መዘጋጀትም አስፈላጊ መሆኑን ነው የሚያስቀምጠው። ወያኔ ትላንትም ሆነ ዛሬ ላይ አንድ መንገድ አይከተልም። ዛሬም ሆነ ወደፊትም የወገንን ኃይል ለመከፋፈል የማይፈነቅለው ድንጋይ የለም የሚለው ይኸው ጥብቅ መረጃ በወገን በኩል ሌሎች የፖለቲካ ልዩነቶች መኖራቸው የማይቀር ቢሆንም ወያኔንና ወያኔ የደቀነውን አደጋ በተመለከተ ግን ልዩነት እንዳይኖር ያልተቋረጠ ስራ መስራትም አስፈላጊነቱን ነው ይኸው ጥብቅ መረጃ ያስቀመጠው። ወያኔ በትጥቅ ትግሉ ዘመን ሲያደርግ እንደነበረ ሁሉ ምርኮኞችን አሰልጥኖ በመልቀቅም የወገንን ኃይል ሲሰልልና በቀላሉም ሊያጠቃ መሞከሩ አይቀሬ ነው ተብሏል። ይህንን ደግሞ በተግባር በተለይ ደግሞ ወሎ ላይ አሳይቶታል ህወሓትም። ስለሆነም በወያኔ እጅ ቆይተው የሚለቀቁ ሰዎችን በሚመለከት ልዩ ስትራቴጂ መከተል ያስፈልጋልን የሚለው ይኸው አሸባሪ ቡድን ከስልጣን የተነሱትና ያኮረፉ ሰዎችን ይጠቀምባቸዋል። የሃይማኖት አባቶችን ይጠቀማል። ሐሰተኛ ትርክቶችንም ያስነግራል። የሃይማኖት አባቶችን ተጠቅሞ መረጃም እንደሚያሰባስብ ህወሓት በግልጽ እያሳየ ነው። ወያኔ መንግስታዊ ያልሆኑ ድርጅቶችን፣ የውጭ ጋዜጠኞችንና ዲፕሎማቶችንም ይጠቀምባቸዋል። በገንዘብ የሚገዛቸው ብዙ ኢትዮጵያውያን እንደሚኖሩ መገመትም አይከብድም። የሚከተላቸው መንገዶችም በጣም በርካታ ናቸው። ስለሆነም በኢትዮጵያ ኃይል በኩል ከጠላት እጥፍ መንገዶችን መከተል መሰረታዊ ጉዳይ ነው ተብሏል። ሁሉም ሰው ሚና አለው ሲል የመረጃ ምንጫችን ሊናቅ የማይገባውን ጥብቅ መረጃን ያጋራን። ታዲያ ጠላቷ አላፊ የሆነችው ኢትዮጵያ ከወደ ግብጽ ደግሞ አንድ ክስ ተሰምቶባታል። የቱርክና ኢትዮጵያ ግንኙነት አሳስቦናል ስትል ነው ፈርዖኗ ግብጽ የጮኸችው። በቱርክና ኢትዮጵያ መካከል የተፈጠረው የሁለትዮሽ ግንኙነት እንዳሳሰባት ነው ግብጽ አስታውቃ የነበረው። ካይሮ በአንካራና አዲስ አበባ መካከል የተፈጠረው ትብብር እንቅልፍ እንደነሳት ለወዳጆቿ አሜሪካና አውሮፓ ህብረት መግለጿን የሮይተርስ የዜና ማዕከል ማስነበቡ ይታወቃል። ካይሮ ይህንን ቅሬታዋን ለአሜሪካና አውሮፓ ህብረት ያቀረበችው ደግሞ አንካራ አዲስ አበባን በወታደራዊ አቅም በተለይ ደግሞ በሰው አልባ የጦር አውሮፕላን ማለትም በድሮን በገፍ እያስታጠቀች ነው በሚል መሆኑን ሮይተርስ ከሁለት የግብጽ የደህንነት የመረጃ ምንጮች አገኘው ባለው ዘገባ ላይ ነው ይህንን የግብጽ የቁራ ጩኸትን ያስተጋባው። በኢትዮጵያና ቱርክ መካከል የተፈጸመው የሰው አልባ የጦር አውሮፕላን ድሮን የግዢ ስምምነት ካለ አሜሪካና አውሮፓ ህብረትም አስፈላጊውን ማጣራት አድርገው ስምምነቱን ያስቁምልኝ ስትል የፕሬዝደንት አልሲሲ መንግስት ደብዳቤ መጻፉን ነው ዘገባው ያስታወሰው። ካይሮ ከአንካራ ጋር ዳግም የሁለትዮሽ ግንኙነት ለመጀመር የምታደርገው ጥረትም የሁለቱ ሀገራት ማለትም ኢትዮጵያና ቱርክ ወታደራዊ ስምምነትን ሊጎዳው ይችላል ያለው የግብጽ መንግስት ከህዳሴ ግድብ ውዝግብ ጋር ተያይዞ የኢትዮጵያ በሰው አልባ የጦር አውሮፕላን ማለትም በድሮን መጠናከሯ ካይሮን እንደሚያሳስባት ነው ሮይተርስ በዘገባው ላይ ያቃጨለው። ምንም እንኳን ከአንካራም ሆነ አዲስ አበባ በኩል በይፋ ማረጋገጫ ባይሰጠውም በሰው አልባ የጦር አውሮፕላን ምርት ላይ በዓለም ከቀዳሚዎቹ ሀገራት አንዷ ለመሆን የበቃቸው ቱርክ ከአፍሪካ አህጉር ሁለት ሀገራትን ማለትም ኢትዮጵያና ሞሮኮን እያስታጠቀች ስለመሆኑ ሮይተርስ በዘገባው ላይ ጠቅሶታል። እንግዲህ ጠላቷ ብዙ የሆነችውና መሃሏን ገነት አድርጎ ዳሯን እሳት ያደረገው በኢትዮጵያችን ጉዳይ ይህን ያክል ካልናችሁ፣ አሁን ደግሞ መላው ዓለምን ነፍስ ውጪ ነፍስ ግቢ ወደሚያስብሉት ጥቁር ባህር ላይ የተሰማውን የፈርጣማ ክንዶቹን መረጃ ጀባ ብለናችሁ ቆይታችንን እናሳርገዋለን። ሩሲያ መድኃኒት ያልተገኘለት የተባለ ቫይረስ መልቀቋን ነው አሜሪካ እወቁልኝ ያለችው። ቫይረሱ የተዘጋጀው ደግሞ ለአሜሪካና አውሮፓ ሀገራት መሆኑንም ነው መረጃው አያይዞ የገለጸው። የአሜሪካ ሳይንቲስቶች እንደሚሉት ከሆነ መነሻቸው ከሩሲያ በሆኑ የሌሊት ወፎች ላይ ወደ ሰው ልጆች የሚተላለፉ እጅግ አደገኛና ገዳይ የሆነ ቫይረስን ወደ አሜሪካና አውሮፓ በስፋት መለቀቁንና መድኃኒቱንም እስካሁን ማግኘት እንዳልተቻለ በመግለጽ ማስጠንቀቂያ መልእክት ማስተላለፋቸውን አስታውሶ ዩሮኒውስ ዘግቦታል። ዘገባው እንዳስታወሰው ከሆነ ቫይረሱ በኮሮና ክትባት ለማምከን ተሞክሮ የኮሮና ክትባትንም እንደተቋቋመው ገልጿል። በዚህም የተነሳ ነገሩን ይበልጥ የከፋ ያደርገዋል ያሉት ሳይንቲስቶቹ በጉዳዩ ላይ በሩሲያ በኩል ዜና እስከተጠናቀረበት ሰዓት ድረስ የተሰጠ ምንም አይነት ምላሽ ባይኖርም በየብስ፣ በውሃና በሰማይ በራሪ አዕዋፋትን እንደ አጠቃላይ እንስሳትን በመጠቀም ከፍተኛ ጥቃትን እንደምትፈጽም ነው የፑቲኗ ሩሲያ የሚነገርላትም። አሁን ላይ ታዲያ ሩሲያ የተለያዩ ነገሮች እንደምትጠቀም ፍንጮች ቢሰሙም ይህ ግን የከፋው ነው ተብሏል። አሁን ላይ ሩሲያ በተለይ ከምስራቁ ዩክሬን ህዝበ ውሳኔ በኋላ በቆዳ ስፋቷ የዓለማችን ትልቋ ሀገር እናት ሀገሯ ሩሲያ እንደገና ትተልቃለች ነው የተባለው። የዓለም ፖሊስ ነኝ የምትለው ሀገረ አሜሪካ በአይኗ እያየቻት የምስኪኗ ዩክሬን አካል በሩሲያ ጦር በኃይል ተቆርሶ ወደ ሩሲያ ግዛት ይጠቃለላል ማለት ነው። ይህ ደግሞ የሞት ሞት ነው ለምዕራቢያኑ። ከቀዝቃዛው ጦርነት መባቻ ጀምሮ ሲዘወርበት የነበረውና በልዕለ ኃያሏ አሜሪካ የበላይነት ተቀምሮ ሲዘወርበት የነበረው የአሮጌውና አሃዳዊ የዓለም ስርዓት አሊያም ደግሞ Old Unipolar World Order ማክተሙን የሚደነግግና በተቃራኒው በብዝሃ ሀያላን መመራትን የሚሻው ስርዓት ማለትም Multipolar World Order መጀመሩን የሚያበስር ክስተት ይሆናል ተብሎ ነው የተገመተው። ምክንያቱም ሀያሏ ሩሲያ ድንገት ተነስታ በጉልበት ግዛቷን ማስፋት እንደቻለችን ያሳየው። ነገሩን አስጊ የሚያደርገው ደግሞ የዚህ ክስተት እንቅስቃሴዎች ንዝረቶ በየአቅጣጫው ተጉዘው ለአስርታት የቆዩ ስርዓቶችና ደንቦችን መሰነጣጠቃቸው አይቀሬ ስለሚያደርገው ነው። ይህ ደግሞ ቻይናንም የሚያነሳሳት ይሆናል ነው የተባለው። በተቃራኒው እንደ በኩር ልጅ በጡቻና በሀገራት አቅም እየኮሰመነ የመጣው United Nation በሌላ አዲስ ድርጅት እንዲቀየር የሚያደርጉ ነገሮችም ይከሰታሉ ነው የተባሉትም። አሁን የተባበሩት መንግስታት ራሱ ህልውናው አስግቶታል። በማንና በማን ሲባል በሩሲያና በዛች በሩቅ ምስራቋ በድራጎኗ ቻይና ሀያል ጦር ሆኗል ነው የተባለው። የሚገርመው እነዚህ መንቀጥቀጦች የተከሰቱትም ሩሲያን ሽባ ያደርጋሉ ተብለው በምዕራቢያን ከተወሰዱ በደንብ ባልተብላሉት ግልብና አሽመድማጅ ውሳኔዎች ነበር ነው ነገሩ የተቀየረው። ለምሳሌ በዓለም ታሪክ ላይ ታይቶ ያልታወቀ የማዕቀብ ናዳ በሩሲያ ንግድና የገንዘብ ስርዓት ላይ ተወስዶባታል። ሩሲያ ከ6000 በላይ ማዕቀቦችን ተቋቁማ ነው አንድም ሳትሆን የቆመችው ተብሏል። የሩሲያ ፖለቲከኞችና የኢኮኖሚ አሰላሳዮች ግን በተቃራኒው የሰለጠኑ ናቸው የተባለላቸው የምዕራቡን ፖሊሲ እርቃናቸውን አስቀርቷቸዋል ነው የተባለው። ለዚህ ማሳያው ደግሞ ንግዳቸውን በራሳቸው ብርና ብራቸውንም በወርቅ መጠን በመበየን ቁማሩን አክስረውታል ነው የተባለው። በተቃራኒው ሚር የተባለ የራሳቸው የገንዘብ ስርዓትን በመፍጠር ሌሎች ግዙፉንና ሀዥ ቁልፍ ሀገራት አርአያ መሆን ችለዋል ነው የተባለው። በዚህም የተለመደ የዶላር ጥገኝነት ትርጉም አልባ አድርጎታል። ለምሳሌ ሩሲያ ከቻይና ከህንድ፣ ከሳውዲ አረቢያና ከግብፅ ጋር የምታደርገው የንግድ ልውውጧን በራሳቸው ገንዘብ እንዲሆን ማድረግ ጀምረዋል። በዚህ የውጭ ንግድና ኢኮኖሚያቸውን ከምዕራቡ ፖሊሲና currency ግንኙነት ነፃ አውጥተው ገበያቸውንም አረጋግተውታል። ይህ ብቻ አይደለም። ሳውዲ አረቢያ ከህንድና ከቻይና ጋርም በራሳቸው ገንዘብ ለመገበያየት መስማማታቸው ደግሞ ለአሜሪካ ትልቅ ሽንፈት ሆኗል። ዶላር፣ ቤንጃሚንና ዩሮም ደግሞ ከፍተኛ ጉዳት ደርሶባቸዋል። እሱ ብቻ አይደለም። እንደ ጀርመንና ፖላንድ ያሉ ያሽቃበጡ ናቸው የሚባሉ ሀገራትን ነዳጅ ቱቦ በመዝጋትም ከሩሲያ ጋር በተጻራሪ መቆም ማለት ምን ያክልም ሕይወትን ቀዝቃዛ እንደሚያደርገው በተግባር አሳይታለችን የተባለው ሩሲያ በለፈለፉ በአፍ ይጠፉ እንደተባለው አውሮፓ በአሁኑ ሰዓት ላይ መጪውን የቅዝቃዜ የምጽአት ወራትን ካለ ሩሲያ ነዳጅ እንዴት እንደምታሳልፍም አሁን ጨንቋታል። ይህ በእንዲህ እንዳለ የኮሜዲያኑ ዘለንስኪ ሀገር ዩክሬን በቁሟ ትራጀዲዋን እያየችው ግዛታዊ አንድነቷ ተደፍሮ ሕዝቧም ተማሮ በተለያዩ የዓለም ክፍል መሰደድ ላይ ይገኛል ነው የተባለው። ዩክሬን ምዕራቢያንን ሰምታ ግዙፍና የማትደራደርበት ግዛቷን ስታጣ ሕዝቧም ሀገር እያለው ባይተዋር እንዲሆን ሆኗል ነው የተባለው። ዩክሬን ለአሜሪካ አሸብሽባ አሸብሽባ አባት ሀገር ራሽያን አስቆጥታ ምን ያክል መጠቀም እንደምትችል አሁንም የገባት አይመስልም የሚሉ ተንታኞችም ተበራክተዋል። መጨረሻው ምን ይሆን የሚለው ግን 8 ቢሊዮን ለመድረስ ጥቂት የቀረው የዓለም ሕዝብን ቁም ስቅል እያበላ ነው። መጨረሻውን ያሳምረው እያልኩኝ የአሁኑን እዚህ ላይ ያሳረፍኩኝ። አንድ አፍታዎች ነን። ሰላማችሁ ይብዛ። ሀገራችን ኢትዮጵያን ክፉዎች ስራ ይሰውርልን። በደህና ቆዩን። ጤና ይስጥልኝ።